የህልዋ አግሮ ኢንዱስትሪ በቤንሻንጉል ጉሙዝ ክልል አሶሳ ከተማ የሚገኝና በክልሉ የህብረተሰብ ልማት ፕሮጀክት ከአንድ ዓመት በፊት የተቋቋመ ነው። ተፈጥሮ ለአካባቢው የሰጠችውን ጸጋ በመጠቀምና የማህበረሰቡን የስራ ዝንባሌ በማጤን 82 ሚሊዮን የሚጠጋ ወጪ ተደርጎበት የሌማት ትሩፋት ስራዎች በስፋት እየተሰራበት ይገኛል።
በዋናነት እነዚህ የወተት ላሞች አሉን፣ ዶሮ አለን፣ የእንቁላል ጣይ ዶሮ፣ አሳ አለን፣ የመኖ ማቀነባበሪያ አለን፣ እንዲሁም ደግሞ በጎችና ፍየሎችን ያካተተ ነው።
ንብም እንደዚሁ ከባህላዊ ወደ ዘመናዊ ቀፎ እያሸጋገርን ነው። ባህላዊ ቀፎዎችን already አስረናል በየዛፎቹ ላይ፣ ከነሱ ወደ ዘመናዊ ቀፎ shift እያደረግን ነው።
በኢንዱስትሪው ሌላው የሚሰራው ስራ የመኖ ማቀነባበሪያ ስራ ነው። የመኖ ማቀነባበሪያው ለህልዋ አግሮ ኢንዱስትሪ ግብአት ከመሆን ባለፈ ለአካባቢው የመኖ አቅርቦትም የራሱን አስተዋጽኦ እየተወጣ እንደሚገኝ ተገልጿል።
ሌላኛው እንግዲህ ትልቁ ነገር ከዚህ farm ላይ የሰራ ነው የመኖ ማቀነባበሪያው ነው። ይህ ክልላችን ላይ በተለይ ይሄ መንገዶች መዘጋታቸው ጋር ተያይዞ አብዛኛው ሰው እርባታ አቁሟል። ምክንያቱ ምንድነው? ከመኖ ጋር ተያይዞ ማለት ነው። የመኖ ግብአቶች የሚባሉት ሁሉም ከዚህ አሉ፣ ከሚኒራሎቹ ውጪ ማለት ነው። የከብቶችን 6000 ብር አካባቢ ነው ስንገዛ የነበረው እኛ ከመጀመራችን በፊት። ግን እኛ አሁን ስንት ማምረት ቻለ? ወደ 2700 አካባቢ እያመረትን ነው ያለው። 2700 ይጨርሳል። እኔ የሆነች የሆነች ነገር ይዘን ደግሞ እኛ 3000 ምናምን እየሸጥን ነው ለህብረተሰቡ። በተጨማሪ ደግሞ እንደ የዶሮዎቹን አሁን በተመለከተ በ1000 ብር ባነሰ ዋጋ ነው የሚቀንሰው ማለት ነው።
ተጠናክሮ የቀጠለውና ከጊዜ ወደ ጊዜ ምርቶችን ከፍ ማድረግ የተቻለበት ይኸው የሌማት ትሩፋት የእንስሳት ተዋጽኦችን በተመጣጣኝ ዋጋ ለማህበረሰቡ እንዲቀርብ አስችሏል ተብሏል።
እስካሁን ወደ 70,000 እንቁላል አግኝተናል። ከ70,000 በላይ ማለት ነው። ከህዳር 17 ጀምሮ normally ምንድነው አሁን 10 ብር ነው የምንሸጠው። ወተትም ተመሳሳይ ነው። በዚህ ልክ አሁን ወተት 120 እስከ 150 ብር ነው። እኛ ግን በ90 ብር ነው የምናሰጣቸው ማለት ነው። ሌላው ሽያጭ የጀመርንበት እንትን በጎች ነው። ካለው ገበያ ላይ እኛ ቀንሰን የተወሰነ percent ትርፍ እያገኘን ነው እየሸጥን ያለ ነው።
የሌማት ትሩፋቱ የማህበረሰቡን የስራ ባህል ከመቀየር ባለፈ በርካቶችን የስራ እድል ተጠቃሚ ማድረግ መቻሉ ተጠቁሟል።
2013 ተመርቄ በ mechanical engineering ተመርቄ እስካሁን ስራ አላገኘውም ነበረ። ግን ይሄ farm በመከፈቱ አንድ ለእኔ ስራ እድል ፈጥሮልኛል። እንዲሁም ለሌሎችም እንደ farm ማለት ነው፣ እንደዚህ እንደ ማቀናበሪያ ማሽን ደግሞ ለእኔ ራሴን እንድችል just አድርጎኛል ማለት ነው።
የሌማት ትሩፋቱ ባለሀብቶችን መሳብ መቻሉ የተነገረ ሲሆን ውጤታማ በመሆኑ በሌሎች አካባቢዎች እንዲሰፋና ተጠናክሮ እንዲቀጥል በትኩረት ይሰራል ተብሏል።
በተቀናጀ መንገድ ሁሉ ነገር አንድ ቦታ ላይ ሁሉም ሰው እንዲማሩበት፣ ባለሀብቶች እዛ ሂዶ እያዩ ወደ ራሳቸውን እያስፋፉ፣ ወረዳዎች እንደዚህ mandate ተሰጥቷቸው መሬት የወሰዱና የሌማት ትሩፋቶች በየአካባቢው እንዲስፋፋ፣ የሌማት ትሩፋቶች ሲስፋፋ የስጋ ምግብ በስፋት እንዲቀርብ አድርጓል። ወተትም በስፋት እንዲቀርብ አድርጓል። እንቁላልም እንደዚህ በስፋት እንዲቀርብ አድርጓል። ማር ላይ የተሰራ ስራ በጣም ወሳኝ ነው። አሳ ላይ የሰራነው ስራ በተለይ ህዳሴ ግድብ ደግሞ ክልላችን ላይ በመሆኑ ካቀድነው እጥፍ እጥፍ ነው አሳን ለምግብነት የተሰበሰበና ስራ እድል በሰፊው መፍጠር የቻለ ፕሮግራም እንደመሆኑ ለመግለጽ እፈልጋለሁ።